የሚቆዩትስ የቆይታ ጊዜ ምን ያክል ነው ከተባለ ከዙሁር እስከ አሱር እንዳለችው ነቢ صلى الله عليه وسلم يوم القيامة على المؤمنين كما بين الظهر والعصر አሉ። ያ 50,000 ዓመት የተባለው يوم القيامة በአማኞች ላይ ልክ ከዙሁር እስከ አሱር እንዳለችው ያክል ርቀት ሆና ታልፍላቸዋለች። አያችሁ፣ ሰባት አይነት ሰዎች ከአርሽ ጥላ ስር ይጠለላሉ። እነዚያን ሰዎች ልንገራችሁ፣ ከቻላችሁ ከሰባቱ፣ ካልቻላችሁ ከስድስቱ፣ ካልቻላችሁ እንደምንም አንዷን እንኳ እንያዛት። ነገ የውመል ቂያማ ስንቅ ትሆነናለች። ከአርሽ ጥላ ስር መጠለል የፈለገ ሰው በዙፋን በክብር ይጠራል። የአርሽ ጥላ ስር ይጠለላል። ያ ነው። ነቢ صلى الله عليه وسلم የዛን የት ነው የሚሆኑት? አርሽ ላይ ይሆናሉ፣ ይቀመጣሉ። ثم يجلس الله سبحانه وتعالى نبيه صلى الله عليه وسلم على العرش عسى أن يبعثك ربك مقاما محمودا። ነቢያችን صلى الله عليه وسلم በዙፋኑ ላይ ይቀመጣሉ፣ በአርሽ ላይ ይቀመጣሉ። ይሄ ነው። እሺ፣ ሰባት አይነት ሰዎች እዛኔ ከአርሽ ስር ይጠለላሉ። አንደኛ قال النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎችን የዛኔ አላህ ከአርሽ ጥላ ስር የእርሱ ጥላ እንጂ የማንም ጥላ በሌለበት ጊዜ፣ ሌላ ማንም ጥላ የለም። የዛኔ የአርሽ ጥላ የአላህ سبحانه وتعالى ጥላ እርሱ ብቻ ነው ያለው። አንደኛ ምን አይነት ሰው ነው በዚያ የሚጠለለው? إمام عادل፣ ፍትሃዊ መሪ፣ ሙስሊም ነው። ያ ሰውዬ ፍትሃዊ መሪ ነው። በቁርአንና በሐዲስ ያስተዳድራል። በሰዎች መካከል በፍትህ ይፈርዳል። ፍትሃዊ መሪ። መሪ ሲባል እዚህ ቦታ ላይ የግዴታ መንግስት መሆን አይጠበቅበትም። መንግስትም ሆነ የትኛውም ኃላፊትና ቦታ ላይ የተቀመጠ ሰው ከሰዎች ፍርድ የሚመጣለት በመካከል በፍትህ የሚፈርድና በፍትህ የሚያስተዳድር እስከሆነ ድረስ ያ ሰውዬ ከእነዚህ ይካተታል። ሁለተኛ وشاب نشأ في عبادة الله፣ አላህን በመገዛት የወጣትነት ዘመኑን ያሳለፈ ሰው። ሶስተኛ ورجل قلبه معلق بالمساجد፣ ልቡ ከመስጅድ ጋር የተንጠለጠለ ሰው። ያ ማለት አምስቱ አውቃት ሶላቶች አዛን ከተባሉ መስጅድ እንጂ ሌላ ቦታ አታገኙትም። ንግድ ላይ ሊሆን ይችላል፣ ቶሎ ዘግቶት ይሄዳል። ሱቅ ሊሆን ይችላል፣ ቶሎ ዘግቶት ይሄዳል። ጓደኞቹ ስብሰባ ምናምን ሶላት አለብኝ ብሎ ጥሏቸው ይሄዳል። የፈለገ ቢሆን በሶላት የማይደራደር ሰው አግኝታችሁ ታውቃላችሁ? ያ ሰው ከነዚያ ነው። ሌላኛው ورجلان تحابا في الله፣ ለአላህ ብለው የተዋደዱ ሰዎች፣ ለአላህ ብለው የተዋደዱ ሰዎች ከአርሽ ጥላ ስር ይጠለላሉ። ምንም ምድራዊ ጥቅም አላገናኛቸውም። ምንም ጥቅም አላገናኛቸውም። ነገር ግን በኢስላም ተገናኙ። ለምሳሌ ምናልባት እኛና እናንተ፣ አላህ ከነዚያ ይበለን፣ አታውቁኝም፣ አላውቃችሁም፣ አንተዋወቅም፣ በኢስላም ተገናኘን። ያ ሰላም ምንኛ ደስ የሚል ግንኙነት ነው። ሰዎች በስጋ፣ በዝምድና፣ በንግድ ጉዳይ፣ በስራ ጉዳይ ላላላ ያ አይደለም ያገናኘን፣ ስለ ዲናችን በመማማር ነው የተገናኘን። ለአላህ ብለው የተዋደዱ ሰዎች ነገ የውመል ቂያማ አላህ ራሱ ነው የሚጠራቸው። إن الله ينادي يوم القيامة على رؤوس الخلائق فيقول أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي ይላል። ሰዎች ለ50,000 ዓመት ለመቆም ሲዘጋጁ ጊዜ ከቀብራቸው ተሰብስበው አላህ ይጣራል። የታሉ እነዚያ በምድር ላይ ሳሉ ለእኔ ሲሉ የተዋደዱ ባሪያዎች? ዛሬ የእኔ ጥላ እንጂ የማንም ጥላ በሌለበት ጊዜ ከአርሽ ጥላ ስር አስጠልላቸዋለሁ ይላል። እየተጠሩ እነዚያ ሰዎች ይወጣሉ። ሌላኛው ከአርሽ ጥላ ስር የሚጠለለው ሰው ورجل دعته امرأة ذات منصب وجمال فقال لها إني أخاف الله፣ የውበት ባለቤት ቆንጅዬ የሆነ ሴት ና ከኔ ጋር ብላ ጋብዛ ጠርታው ያን ነገር ለማድረግ አይ አልፈልግም አላህን እፈራለሁ ብሎ የተቆጠበ كذلك። ورجل ذكر الله خاليا ففاضت عيناه፣ ሌላኛው ደግሞ ለብቻው ገንጠል ብሎ አላህን አስታውሶ ያለቀሰ ሰው። ምናልባት ኃጢአታቸውን አስታውሳችሁ አልቅሳችሁ ታውቃላችሁ? ያቺ እንባ ትልቅ ዋጋ አላት። ነገ ከአርሽ ጥላ ስር ታስጠልላቸዋለች። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሌላኛው ምንድን ነው? ሰደቃን የሚሰጥ ሰው በሚሰጥ ጊዜ ቀኝ እጁ ስትሰጥ ግራ እጁ በማታይ መልኩ የሚሰጥ ሰው፣ ያ ማለት በእኽላስ ደብቆ የሚሰጥ ሰው ለማለት ነው እንጂ እጁን እንደዚህ ደብቆ ይስጥ ለማለት አይደለም። እጅ አይም ምሳሌ ነው እና ስለዚህ ደብቆ የሚሰጥ ሰው።
ዛሬ ላይ ግን እንደዛ አይደለም። አብዛኛው ሰው ኡምራ ሲያደርግ ፎቶ እንደዚህ አንስቶ ኡምራ እያደረግኩ ጓደኛውን ስልኩን ይሰጠውና እንካ አንዴ ኡምራ እየሰራሁ ዱዓ እያደረግኩ ቀርጸኝ። ሰደቃ ለመስጠት ሲፈልግ ድሃዎችን ምናምን ይሄድና የ200 ብር ዘይት ምናምን ይዞ ይሄድና እንደዚህ ድሃውን አንዴ ናቆመ አንዴ ቀረጽ አለብህ ይለዋል። በ200 ብር ዘይት እሱ እዛ ዩቲዩቡ ላይ ይሄድና ብዙ ይሸቅልበታል። ያችን አንስቶ ሚስኪን ይረዳል ይሄ ሰው። እነዚህ ሰዎች እዚሁ ምድር ላይ በልታችኋል ይባላሉ። ያ ነገ የውመል ቂያማ ሰደቃ ያደረጉ ሰዎች ይመጣሉ። ለሰው ብለው የሰሩ ሰዎች ሰደቃ ይጠራሉ። ጌታ ያላህ ሆይ ምንዳ ስጠኝ እንጂ ሰደቃ አድርጌ ነበር ብለው ይጠይቃሉ። በምድር ላይ ሰጥተሃል፣ እውነት ነው። ነገር ግን ሰዎች ሰጥተሃል እንዲሉ ነበር። ፈቀድ ቂል ተብሎልሃል እርሱ በምድር ላይ ከእነዚያ ሰዎች ሄድና ምንዳ አንፈልግ ይለዋል አላህ። እንደዚያ መሆን የለበትም እና ከአላህ ስብሐነ ወተዓላ ዘንድ ፈልጎ ሰውየው መስጠት አለበት። ያ ማለት ግን ይህን ስላችሁ ሌሎች እንዲነሳሱ የሚያደርጉ ሰዎችን አይመለከትም። ለምሳሌ ሌሎች እንዲነሳሱና በዛ እንዲበረታቱ ብሎ ሰደቃ ቢጀምር ሰውየው ይህ መልካም ነው። ገብታችኋል? ሰዎች እንዲያወድሱት ከልቡ ያንያ መኖር የለበትም ነው። ከሰዎች ምስጋናና ውዳሴ ፈልጎ ሳይሆን ከአላህ ዘንድ ምንዳን ፈልጎ፣ ነገር ግን በዚህ በመስጠቱ ምክንያት ሌሎች አይተው እንዲነሳሱና እንዲበረታቱበት አይነት ከሆነ ችግር የለም። አላህ በቁርአን ላይ ሲናገር إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم አለ። ሰደቃን ብትደብቁ ምንኛ ያማረ ነው አለ። እንዲሁም ደግሞ በገሃድ ብትሰጡት ለድሃዎች